ሰላም ለዚህ ቤት።
ሰላም። እሺ፣ እኔ ፋኖስ የሻነው እባላለሁ። በስነ ምግብ ረዳት ፕሮፌሰር ስሆን በወሎ ዩኒቨርሲቲ መምህር ነኝ። ከዛም በተጨማሪ ደግሞ በበታል የስነ ምግብ ሕክምና እና ማማከር እየሰራሁ እገኛለሁኝ።
እሺ፣ ረዳት ፕሮፌሰር ብዬ ልቀጥል ማለት ነው። እሺ፣ ምግብ እስቲ ላንቺ ምን ማለት ነው? ዝም ብለሽ ስታስቢ፣ ብዙዎቻችን አሁን ምግብ ስንል ከዛ ቀለል ካለው እንጀምርና ዛሬ ላይ እንግዲህ የስነ ምግብ አማካሪዎች ናችሁ እናንተ፣ ከፍተኛ level ላይ የደረሳችሁ ናችሁና ማህበረሰቡ ስለ ምግብ ያለውን እውቀት እንዴት ማስተካከል አለበት፣ ምግብም ደግሞ ሕክምናም ነው፣ ስለ እሱም እናወራለን። እስቲ ቀለል ካለው እንጀምርና ምግብ ምንድን ነው እስቲ?
እሺ፣ እንግዲህ ምግብ ያው በቀላል አማርኛ ስንገልጸው ማንኛውም የሚበላ ነገር በራሳችን culture ወይም እንግዲህ በምንኖርበት community define የሆነ ወይም ታዋቂ የሆነ ነገር ምግብ ብለን ልንጠራው እንችላለን። ለምሳሌ ያክል አሁን እኛ ሀገር ውሻ ምግብ አይደለም፣ ቻይናዎች ጋር ብንሄድ ደግሞ ምግብ ነው። Like ምግብ የምንለው ማንኛውም የሚበላ ነገር ሆኖ በ community ወይም በማህበረሰቡ ዘንድ ተቀባይነት ያለው ነገር ምግብ ብለን ልንጠራው እንችላለን።
Okay. So በሰውነታችን ከሚሰጠው የጥቅም አንጻርስ ምግብን እንዴት አድርገን define እናደርገው?
እንግዲህ ምግብ ስንል ብዙ አይነት nutrient ኦች አሉ። ለምሳሌ ፕሮቲን፣ ካርቦሃይድሬት፣ fat፣ እነዚህ አሁን ሶስቱን በብዙ የሚያስፈልጉን ወይም macronutrient ብለን የምንከፍላቸው ናቸው። ከዛ በተጨማሪ ደግሞ ሚኔራልና ቫይታሚን ብለን ወይም እንግዲህ ማዕድኖችና ቫይታሚኖች ብለን የምንጠራቸው ናቸው። ምግብን እንግዲህ ምግብን መድኃኒትም ነው መርዝም ነው ብለን ልንጠቅሰው እንችላለን። እንደ nutrition principle ም no bad no good food ይላል። አንድ ምግብ መጥፎም ነው ጥሩም ነው ብለን መጥራት አንችልም። እኛ ማመጣጠንም ይጠበቅብናል ማለት ነው። እና መርዝ የሚሆነው በአግባቡ ካልተጠቀምነው፣ ጥሩ የሆነው የትኛው ነው፣ የትኛው ያስፈልጋል የሚለውን ካላደረግነው፣ በአግባቡ ካልተጠቀምነው መርዝ ሊሆንብን ይችላል። ይኸው እንደምናየው ብዙ ሰዎች ላይ ውፍረት አምጥቷል፣ የተለያየ chronic በሽታዎችን አስከትሏል ማለት ነው። ተላላፊ ያልሆኑት በሽታዎች በተለይ ከምግብ ጋር ተያይዞ የሚመጡ ናቸው። ስለዚህ ምግቦችን አሁን እንደዚህ ነው የምንከፍላቸው። በተለይ ደግሞ ከተላላፊ ካልሆኑት በሽታዎች አንጻር ስንመለከት ሶስቱ ምግቦች በዋናነት ትልቅ ሚና አላቸው። ካርቦሃይድሬት፣ ፕሮቲን፣ fat ብለን እንጠራለን። ከዚህም ውስጥ ደግሞ ካርቦሃይድሬት ብዙ በማህበረሰቡ ላይ በሽታን እያስከተለ የሚገኘው እሱ ነው ማለት ነው። ይሄን ስንል ካርቦሃይድሬት አስፈላጊ አይደለም ማለት አይደለም። በጣም ለሰውነታችን ከሚያስፈልጉት በብዙ ከሚያስፈልጉት ነው እና አንዳንድ ሚዲያዎች ላይም እንደው ካርቦሃይድሬት የሚባል ምግብ ማጥፋት አለብን፣ አያስፈልግም እየተባለ ስለሆነ ነው ይሄን መጥቀስ ያስፈለገኝ። ያው ምናልባት ግልጽም ማድረግ ስለሚጠበቅብን ማለት ነው። እንደ ባለሙያነቴ ሳየው ካርቦሃይድሬት simple እና complex ብለን ወይም ቀለል ያሉ ካርቦሃይድሬት እና complex የምንላቸው አሉ እና በሁለት ነው የምንከፍለው። Simple ኦቹ እንደ ስኳር፣ ጣፋጭ መጠጦች፣ ሌሎችም ደግሞ process ን ያለፉ ለምሳሌ እንደ ፓስታ፣ መኮረኒ፣ ነጭ ዳቦ የመሳሰሉት ብዙውን ጊዜ በጣም ትልቅ በሽታዎችን የሚያስከትሉ ምግቦች ናቸው። እንደው ካርቦሃይድሬት እናስወግድ ካልን እነዚህ ላይ ብናተኩር በጣም የተሻለ ነው እንጂ ሌላው ካርቦሃይድሬት ማስወገድ አለብን የሚለው እንደ macronutrient ኡም ከቀን ከቀን ከሚያስፈልገን የጉልበት መጠን ከ45 እስከ 65% የሚሆነው ማግኘት ያለብን ከካርቦሃይድሬት ነው። እና ያን ማግኘት እያለብን ግን totally ማስወገድ አለብን የሚሉ ሰዎች ስላሉ ያንኛው ትንሽ ትክክል አይደለም። እሱን ካስወገድነው ደግሞ በጣም በጤናችን ላይ ብዙ ከባድ ችግር ሊያስከትል ይችላል። አንደኛው በተለይ brain አይምሯችንና ቀይ የደም ሴልን የመሳሰሉት በዋናነት የጉልበት ምንጭ አድርገው የሚመርጡት ካርቦሃይድሬትን ነው ወይም ግልኮስን ነው። በሰውነታችን ላይ ደግሞ ካርቦሃይድሬት ካልተመገብን ወይም ግልኮስ ከሌለ ምርጫው የሚያደርገው ያው ሌሎች እንደ ፕሮቲን፣ fat የመሳሰሉትን ቀይሮ gluconeogenesis የሚባል step አለው። እንግዲህ በአማርኛ አንዳንዱ medical term ስለሚያስቸግር እሱን process አሳልፈው ወደ ግልኮስ ቀይረው የሚጠቀሙበት way አለ። ከዛ አልፎ ምንም ግልኮስ አሁንም ካርቦሃይድሬት ካልተመገብን ketogenesis የሚባል አለ። ሰውነታችን አሲዳማ ይሆናል እና fat ን ወደ እየሰባበረ ketone body አድርጎ ነው ጉልበት አድርጎ ሊጠቀም የሚችለው እና እዚህ ደረጃ ድረስ ነው የሚያደርሰው ካርቦሃይድሬት አለመጠቀማችን። ስለዚህ መምረጥ ያለብን complex carbohydrate ስንል አንድ ምግብ ደግሞ የካርቦሃይድሬት ምንጭ ብቻ አይደለም። ለምሳሌ አሁን ጥራጥሬዎችን ብንወስድ፣ የእህል ዝርያዎች እንደ ገብስ፣ አጃ፣ ጤፍ የመሳሰሉትን ብንወስድ only ካርቦሃይድሬት ብቻ አይደለም የሚሰጠን፣ ሌላም በዛ ተጨማሪ ብዙ ቫይታሚንና ሚኔራሎችን ማግኘት እንችላለን ከነዚህ ምግቦች ማለት ነው። እና ማስወገድ አለብን በሚባለው ዙሪያ ሲሄድ ካርቦሃይድሬትን አስወገድነው ማለት በተለይ አሁን complex ኦቹ ቫይታሚንና mineral rich ናቸው። ይህን ስናስወግደው ቫይታሚን ሚኔራልም አብሮ እንደሚወገድ ከግምት ማስገባት ይጠበቅብናል ማለት ነው። እና መምረጥ ያለብን ትክክለኛውን ከሆነ አሁን ካርቦሃይድሬት ማስወገድ ሳይሆን ያለብን መምረጥ ነው ያለብን። Simple እና process የሆኑትን ማስወገድ፣ ከዛ የተሻለ ደግሞ complex ኦቹን ወደ day to day ምግባችን ማስገባት ነው የሚጠበቅብን።
ቆንጆ ሀሳብ ነው የተነሳው። ከምንም በላይ ደግሞ ኢትዮጵያ ውስጥ የምግብ አማካሪ አንፈልግም ምግብን ለመብላት እና ማህበረሰቡ ጋር የሚታየው በተለይ የምግብ አመራረጥ ላይ ከ content wise ሊሆን ይችላል፣ በአግባቡ abuse እያደረግነው ነው ማለት ነው። እና እንዴት መግለጽ ይቻላል? እስቲ የማህበረሰቡን የምግብ አመጋገቡን እንዴት መግለጽ እንችላለን?
በአጠቃላይ እንግዲህ nutrition በሀገራችን ወይም ስነ ምግብ ስናየው new ነው ወይም አዲስ ነው። ያም የሆነበት እንደ ኢትዮጵያም nutrition policy ራሱ የተቀረጸው በ2008 ነው። Early እንደሆነ ወይም ገና I think አዳጊ ነው፣ ገና በጣም አልተስፋፋም። ማህበረሰቡም ደግሞ ትንሽም አዲስ አበባ አካባቢ ወይም በከተሞች አካባቢ የተሻለ awareness እንዳለው ያሳየናል። ከዛ ውጭ ግን ብዙዎቹ ያገኘነው መብላት ነው። ትንሽ ሀብት ካለን ወደ ስጋ፣ ወደ ቅቤ እንደዚህ ማዘውተር ይበዛል። Or ደግሞ ልጆችም ካለን ጣፋጭ ነገሮች ላይ ወይም ለጣዕም ነው የምንጨነቀው እንጂ ለጤናችን ምንድን ነው፣ የቱ ነው የሚሻለን ብለን የማማከር ልምድ ያን ያክል የለም እኛ ሀገር ላይ። እና አጥጋቢም ነው ማለት አይቻልም። በዚህ ደረጃ ገና እየተጀመረ ነው። Infancy ነው ማለት እንችላለን። ገና ልጅ ነው ያለበት stage። ወደፊት ግን መቀጠል ያለበት ከመታከም ይልቅ መከላከል ብንችል ብዬ ነው የምመክረው እንደ ባለሙያ። አንድ ሰው ታሞ አይደለም ሐኪም ቤት መምጣት ያለበት። ገና መጀመሪያ risk ኦቹን ብንከላከላቸው፣ የሚያመጡብንን ብናስወግድ ወደ በሽታው አንጋለጥም። ከመጣ እንኳ ቀጥታኛ ሰው ሲታመም ሐኪም ቤት መሄድን ነው የሚያዘወትረው። እንደ ሀገራችን ደግሞ የ clinical therapy ወይም መድኃኒት ጽፎ መስጠት ነው እንጂ ለምሳሌ ስኳር በሽታን ብንወስድ፣ ግፊትን ብንወስድ አሁን ሁለት ነው management የሚለው። እኔ background ም ጤና ስለሆነ መጀመሪያም ጤና መኮንን ስለነበርኩ አውቀዋለሁ፣ በደንብ ተምረናል። Only dietary therapy አንድ ነው። ከዛ ውስጥ የ drug therapy ወይም የመድኃኒት ሕክምና አለው። ከዛ በተጨማሪ ግን dietary therapy ን እንደ አንድ component አድርጎ ነው የሚታየው። እኛ ሀገር ግን እየተሰራበት ያለው በዋናነት የመድኃኒቱን ሕክምና ብቻ ነው። እና እዛም ላይ በየጤና ጣቢያም በሆስፒታል ደረጃም እንደዚሁ ሕክምና ሲሰጥ ጎን ለጎን የስነ ምግብ አማካሪ ቢመደብና የ nutrition therapy ው ቢስፋፋ የተሻለ ለውጥ እናመጣለን ብዬ አስባለሁ። ከዛ በተጨማሪ ደግሞ ማህበረሰቡ ደግሞ ቢያንስ እንኳን ምን ልብላ፣ የቱን ላድርግ፣ እኔ በጣም አሁን እዚህም እያጋጠመን ያለው አንድ ቅጠል ወይ ይሄ ነገር ጥሩ ነው ይባሉና ያችን ብቻ apply ማድረግ፣ ዝም ብሎ ራሳችንን እንደ ላብራቶሪ መሞከሪያ ማድረግ፣ ዩቲዩቦችን፣ ቲክቶኮችን ዝም ብሎ የተቀነጫጨበ ነገር ላይ አዘውትረን ራሳችንን እንደ መሞከሪያ የምናደርገው ስለሚበዛ ብዬ ነው።
አዎ፣ በጣም እዚህ ጋር ነው በጣም ትልቅ ትኩረት ማድረግ ያለብን ብዬ የማስበው። እና ባለሙያ ያላዘዘውን ነገር ሰዎች በዩቲዩብ ላይ ወይንም አንድ ምግብ process የሚያደርግ ሰው ብቻ የተናገረውን ነገር apply ያደረጉ፣ በተለይ ደግሞ ሕፃናት ላይ ያንን ነገር እንጠቀማለን። እና እዚህ ላይ ምን አይነት ጥንቃቄዎች ማድረግ አለብን? ወላጆች ምን ማድረግ አለባቸው? እንደ ማህበረሰብስ ምን ማድረግ አለብን?
አሁን እዚህ ላይ ትንሽ በጣም አስቸጋሪ ሆኗል። Social media ው limit የለውም። ብዙ ሰው እኔ ላይ ሞክሬው ድኛለሁና እናንተ ሞክሩት የሚል ነው የሚበዛው። እኔ አሁን እያየሁት ያለሁት በባለሙያም የተደገፈ አይደለም። አንዳንዶቹ ደግሞ ልክ እንደ ቢዝነስም የምንቆጥረው አለን። እኔ ይሄ nutrition ስንሰራበት እኔም እንደ ራሴ እንደ ባለሙያ ተቆርቁረን አውቀነው ነው መስራት ያለብን። እኔ ይሄን ስከለክል ሰውየው ላይ ምን ጉዳት አመጣለሁ የሚለውን እያንዳንዱ ሳይንሱን ሳናውቀው ብቻ ይሄ ነገር ጥሩ ነው ስለተባለ አንድን ነገር ብቻዋን ይዘን የምንሄዳት ነገር በጣም አስቸጋሪ ነው። ምናልባትም social media ም ላይ የሚለቀቅ ሰው ካለ እውቀቱ በቂ እውቀት ከሌላችሁ ራሳቸው አማክረው ቢሆን የሚለቁት ራሱ የተሻለ ነው ብዬ አስባለሁ። እና ባለሙያን ቢያማክሩ፣ I think እዛ ውስጥ ላይ የሚለቀቀው ደግሞ ሙያም የሌለው ስለሆነ ነው እኔ እንደዚህ ልል የቻልኩት። ብዙዎቹን አሁን dietary therapy ብለው የስኳር፣ የግፊት የምን ብሎ ብዙ social media ላይ የምናገኛቸው አንዳንዱ እንደ ባህል ሕክምና ነገር ነው።
የባህል ሕክምና ቅጠሎችን አቀላቅሎ ዝም ብሎ የሆነ ነገርን ይከለክላል። ከምድር ተነስቶ እንጀራ የሚባል እንዳትበሉ or እንዲህ እንዳታረጉ or የሚባሉ በጣም ይበዛሉ። እና ካርቦሃይድሬትን ስናስወግድ ምን ይመጣብናል፣ fat ን ስናካትት ምንድን ነው የሚያመጣብን የሚለውን ሳይንሱን መረዳትና ትክክለኛ ባለሙያ ቢያማክሩ እኔ የተሻለ ነው ብዬ ነው የምናገረው። Serious ም ስለሆነ ነው። አንዳንዶች አሁን ካርቦሃይድሬትን ከልክለው fat ን ወይም ቅባት ነገሮችን በደንብ መመገብ አለባችሁ፣ ፕሮቲን መመገብ አለባችሁ ተብለው እኔም ጋር እየደረሰ ስለሆነ ነው እያማከሩ ይደውለው ማለት ነው። በጎን ኮሌስትሮል develop አድርገው ይመጣሉ። ገብቷችኋል? ስለዚህ እንደዚህ አይነቶችን ነገሮች ከማን ነው እውቀት የምናገኘው? እኔ የሙያ ፈቃድም ወይም የሚሰጠው ዝም ብሎም ሊሆን ይችላል ብዬ አስባለሁ። እና እሱ ላይ ጀምሮ ቁጥጥር ቢደረግበት ከላይ ጀምሮ ብዬ እንደ ባለሙያነቴ ትንሽ ያው ማህበረሰቡም ላይ መቆርቆር ስላለብን ነው። እዚህ ጋር እህት ወንድሞቻችን ናቸው። ሁሉም ማህበረሰብ ላይ ኃላፊነት አለብን። እኔ እንደ ኢትዮጵያ እዚህ ጋር ተምረን ባለሙያ ስንሆን ለአንድ ሀገር ምን ማድረግ አለብኝ ብዬ ማሰብ ስላለብን እነዚህ ነገሮች ላይ ጥንቃቄ ብናደርግ ያው ትንሽ አስቸጋሪም ስለሆነ።
በተለይ እነኚህ macronutrient የምንላቸው ካርቦሃይድሬት፣ ፕሮቲን፣ lipid ላይ ከፍተኛ የሆነ ጥንቃቄ ማድረግ አለብን ብለን ማሰብ እንችላለን። በተለይ carbs ላይ ብዙ ጊዜ ይወራልና እስቲ ስለሱ ያለውን መረጃ፣ እንዴት ነው መጠቀም ያለብንስ፣ ሁሉንም carb ማስወገድ አለብን ወይ ብለን ብንጠይቅ ምን አይነት መልስ እስቲ ማግኘት እንችላለን?
እሺ፣ በጣም ጥሩ። ይሄ ጥያቄ በጣም አስፈላጊም ስለሆነ ማህበረሰቡም ጥሩ ግንዛቤ ማግኘት ስለሚጠበቅበት ጥሩ ጥያቄ ነው ያነሳው። በመጀመሪያ እንግዲህ ካርቦሃይድሬት ስንል አንዱ macronutrient ወይም ለሰውነታችን ከፍተኛ መጠን ከሚያስፈልጉን ምግቦች ውስጥ አንድ ነው። እንግዲህ ካርቦሃይድሬትን በሁለት ነው የምንከፍለው። Simple እና complex carbohydrate ብለን እንከፍላቸዋለን። Simple እንግዲህ አንድ sugar እና ሁለት sugar unit ያላቸው ብለን ወይም monosaccharide፣ disaccharide ብለን ወደ ሳይንሱ ስንገባ እንደዛ ነው የምንከፍላቸው። Complex የምንለው oligo ና polysaccharide ወይም starch ን ነው ማለት ነው። እንግዲህ ማስወገድ አለብን ወይ? ማስወገድ የለብንም። ምክንያቱም ለሰውነታችን ከ day to day activity ወይም ቀን ከቀን ለሚያስፈልገን ጉልበት ውስጥ ከ45 እስከ 65% የሚሆነው ከካርቦሃይድሬት ነው መምጣት ያለበት። ስለዚህ እንደዚህ እየሆነ እያለ ሙሉ በሙሉ ማስወገዳችን ትክክል አይደለም። ለምን? አንድ ሰው ካርቦሃይድሬት ካልተመገበ የሚደርስበት አደጋ ምንድን ነው? በተለይ brain ወይም አይምሯችን፣ ቀይ ደም ሴል የመሳሰሉት ጉልበትን ማግኘት ያለባቸው ወይ ATP ብለን ነው በእኛ በሳይንሱ የምንጠራው። እሱን ማግኘት የሚፈልገው ከግሉኮስ ብቻ ነው። እዛ ጋር mitochondria የሚባል አለ። እሱ ስለሌላቸው ማስቀመጥ አይችሉም። ግሉኮስን እዛ ማስቀመጥ ስለማይችሉ direct source of glucose ይፈልጋሉ ማለት ነው በቀጥታ። ካላገኙ ግን የሚወስዱት አማራጭ ሁለተኛው አማራጭ የሚሆነው ከፕሮቲን ወይም ደግሞ ከ fat glycerin part አለው። እሱን ወደ ግሉኮስ ቀይረው ይጠቀማሉ ለተወሰነ ጊዜ። እሱም ደግሞ ቀጣይነት ኖሮት በተከታታይ ካርቦሃይድሬት ካልወሰድን fat ን ማሳለፍ አይችልም። Blood brain barrier የሚባል አለ። አሳልፎ ወደ ጉልበት መቀየር ስለማይችል fat ን ይሰባብራል ማለት ነው። ቅባትን ይሰባብርና fatty acid ን ወደ ketone body ይቀይረዋል። እሱን ከቀየረ በኋላ ketone body ን ወደ energy ነት ቀይሮ መጠቀም ይጀምራል ማለት ነው። ያ እንግዲህ ቀጣይነት ካለው በተከታታይ የምንጠቀም ከሆነ እንደዛ የሆነ ካርቦሃይድሬትን ካስወገድነው ሰውነታችን አሲዳማ ይሆናል። አሲዳማ ይሆናል። Ketone body ም እንግዲህ በሽንት ላይ ይገኛል። እንደው እንደ ምሳሌ ያህል hyperemesis gravidarum የሚባል አለ። ያ ማለት ነፍሰ ጡር እናቶች ብዙ ጊዜ ምግብ ያስጠላቸውና ወደ ላይ ወይም ትውከት ስለሚኖር ካርቦሃይድሬት ወይም ምግብ በሰውነታቸው ላይ አይኖርም ማለት ነው እና ስለማያገኙ ሽንታቸው ላይ ketone body ይገኛል። ያ ማለት ግሉኮስ ምንም ስለማያገኙ fatty acid ን ሰባብረው ስለሚጠቀሙት ነው እና ይሄ መሆን የለበትም። ግን ከሁለቱ መምረጥ አለብን ለጤናችን የሚሆነውን ማለት ነው። ያን ስንመርጥ ከ simple ና ከ complex፣ complex carbohydrate ን መምረጥ ይኖርብናል። Simple በጣም ተያያዥ ብዙ ችግሮችን ነው የሚያስከትለው። ያ ማለት በቀላሉ ለዳይጀሽን ወይም ለመፈጨት በጣም ቀላል ነው። ያ በቀላሉ ከተፈጨ ደግሞ ደማችን ላይ ከፍተኛ የስኳር መጠን በትንሽ ሰዓት ውስጥ ይደርሳል ማለት ነው። ደማችን ላይ የ blood glucose ወይም level ኡ peak ያደርጋል ወይም በጣም ይጨምራል። በዛ በጨመረ ሰዓት ኢንሱሊን ሆርሞን እንግዲህ ከስኳር ጋር ተያይዞ ልናውቀው እንችላለን ብዙዎቻችን እንዲመረት ይደረጋል። ኢንሱሊን ስራው ግሉኮስን ወደ ጉልበት መቀየር፣ ከዛ የተወሰነውን ደግሞ glycogen የምንለው አለ ጉበት ላይና muscle ላይ ወይም ጡንቻ ላይ እንዲቀመጥ ያደርጋል። ከዛ ትርፍ የሆነውን ሁሉ ወደ ስብ ነው የሚቀይረው። ስለዚህ ለውፍረት መነሻ ይሆናል ማለት ነው simple carbohydrate። Complex እንደምናውቀው ስሙም እንደሚያመለክተን ለ digestion complex ነው፣ ቶሎ በቀላሉ አይፈጭም። ከዛም ጋር ተያይዞ ደግሞ በውስጡ ብዙዎቹ ላይ ፋይበር ወይም አሰር ይኖረዋል። እንግዲህ ከምግብ ጋር አሰርን soluble እና insoluble ወይም በውሃ የሚሟሟና የማይሟሟ ብለን በሁለት ልንከፍለው እንችላለን። በተለይ soluble fiber የምንለው እንደ ተልባ ላይ ለምሳሌ ውሃ ውስጥ ብናስገባው ይሟሟል አይደል? ጀል ይፈጥራል። እነዚህ አይነቶቹ የ glucose absorption ኑን እና digestion ኑን የማዘግየት ባህሪ ያላቸው። ያ ማለት በደማችን ላይ የሚደርሰው የግሉኮስ መጠን ትንሽ ትንሽ እያለ ነው የሚደርሰው። የሚመረተውም ኢንሱሊን በዛው ልክ ትንሽ ትንሽ ስለሚሆን ጫናም አይፈጥርም፣ ለውፍረትም አይዳርገንም፣ ሌሎችም ተያያዥ የስኳር በሽታን ሌሎችም ግፊትን ሊያስከትል አይችልም ማለት ነው። እና መምረጥ ነው እንጂ ያለብን ዝም ብለን ይሄ መወገድ አለበት የሚለው ትክክል አይደለም። ይሄንን ጥሩ ግንዛቤ ሊኖረን ይገባል ብዬ እናገራለሁ።
ጥሩ ነው። በተለይ ደግሞ እንግዲህ በምን አይነት መንገድ በአማካሪ መመገብ አለብን ስንል እንደዚህ አይነት መረጃዎችን በደንብ አብራርቶ የሚሰጠን ሰው ያስፈልገናል ብዬ ስለማስብ ነው። ሌላው ደግሞ ማህበረሰቡ በተለያዩ social media ዎች ላይም በተለያየ በግለሰብም ደረጃ ሁሉም ሰው የምግብ አማካሪ ይመስል ይሄንን ብሉ፣ ይሄንን አትብሉ፣ ይሄንን ተጠቅሜ እንደዚህ አይነት ውጤት አምጥቻለሁ እናንተም አድርጉት እየተባለ በጣም አደገኛ የሆነ እናንተ እንግዲህ በደንብ ትኩረት ልሰጡት የሚገባ ጉዳይ ያነሳሉ እና እዚህ ላይ እስቲ የግል ምልከታው ምን ይመስላል?
እንግዲህ እኔ እንደ አንድ የስነ ምግብ ባለሙያና researcher በጣም ብዙ ጥናቶችንም ለመስራት ሞክሬያለሁ። ከዛም በተጨማሪ ጥናቶችንም እናያለን እንጂ እንደዚሁ ዝም ብሎ ተነስቶ አንድ ሰው ሙያው ሳይኖረው፣ ሌላው ቀርቶ የጤና ባለሙያም አይደሉም የሚናገሩት። እንደው የጤና ባለሙያ እንኳ ቢሆን ጤና በራሱ dictionary ውም ወይም ትርጉሙም ሌላ ነው። ማንኛውም ሰው ቢያነበው interpret ማድረግ ወይም መተርጎም ትንሽ አስቸጋሪ ነው፣ ከታች ከትምህርቱ ጀምሮ ማለት ነው። እና ሌላም ዝም ብሎ የማይመለከተው ትምህርት የሌለው ሁሉ እኔ ሞክሬዋለሁና እናንተ ጋም ዳኑ የሚለው ትክክል አይደለም። የሚከተሉትንም I think ከዛም የመጡ እነሱ ጋም ሄደው ወደ እኛ ጋር የመጡ client ኦች አሉና እንደ ተሞክሮም ነው ልናገር የምችለው። ዝም ብሎ ቅጠላ ቅጠሎችን በሳይንስ ያልተረጋገጠ even ከምግብ ውስጥም የማይካተቱትን ሁሉ አብረው ጨምረው ነው የሚያዙትና ምግብ በራሱ የራሱ principle አለው፣ ሕግ አለው፣ መመሪያ አለው። እያንዳንዶቹ nutrient ኦች interaction አላቸው። አንዱም ሰውነታችን ቢያጣ ወደ ሌላው ሲሄድ እንዴት ነው? ምን ጉዳትስ ያስከትላል? ምንስ መጠቀም አለብን? የትኛውን ነው በቀን ውስጥ አብዝተን መጠቀም ያለብን የሚለውን ሳያውቁ መታዘዙና ዝም ብሎ social media ላይ መሰራጨቱ ትክክል አይደለም። እንደው ወደፊት በምን መልኩ እናንተም ተጨምራችሁ ሌላም የመንግስት አካል ቁጥጥር ቢያደርግበት የተሻለ ነው ብዬ ነው እኔ መናገር የምፈልገው። ምክንያቱም አንዳንዱ ተነስቶ ካርቦሃይድሬት ማስወገድ አለብን ይላል። አንዱ ተነስቶ ደግሞ ይህንን ዝንጅብል ወይም ሎሚ ብትጠጡ ውፍረታችሁን በ3 ቀን ትቀንሳላችሁ ይባላል። ውፍረት ራሱ እንዴት እንደሚቀነስ በምን mechanism እንደሚቀነስ ራሱ ማወቅ ያስፈልጋል እኮ። እንደዚሁ ዝም ብሎ ተነስቼ እኔ እንደዚህ ልል አልችልም። በ3 ቀንም በታምር ሊቀንስም አይችልም። እና እንደዚህ አይነቶች ስርጭቱ ስለበዛ እንደው እንደ ማህበረሰብ የምመክራችሁ ለማህበረሰቡ filter ብታረጉ ብታውቁ ከማንኛው ሰው ነው ጥሩ ምክር ማግኘት ያለብን፣ ባለሙያውን ትክክለኛው ደግሞ በ profession የተመረቀ ሰው ቢሆን እና ማንበብም ይጠበቅብናል። እንደው እኔ አሁን master ስለተመረቅኩ or ረዳት ፕሮፌሰር ስለሆንኩ ብቻ ሳይሆን ብዙ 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 መጽሐፎች አሉት። Nutrition ወደ አምስት ኮርስ ነው ማስተርስ ላይ ራሱ የምንማረውም የምናስተምረው እንጂ ዝም ብለን አንድ ነገር ተይዘን ወይም ጎግል አንብበን በቂ እውቀት እናገኛለን ማለት ትንሽ አስቸጋሪ ስለሆነ ማለት ነው። እና ከዚህ ብንጠነቀቅና ትክክለኛ ባለሙያ ብናማክር የተሻለ ነው ብዬ ነው የማስበው።
ሌላው አሁን እዚህ ጋር ከዚሁ ሳንርቅ በተለይ የተለያዩ ክብደትን ለመቀነስ፣ ተላላፊ ያልሆኑ በሽታዎችን ለማከም በተለያዩ platform ኦች ዛሬ ላይ እንግዲህ የተለያዩ ሀሳቦች ይሰጣሉ እና ይሄ ነገር ከጤና ጋር በጣም ወደማይመለስና በጣም አደገኛ ሁኔታ ውስጥ ሊከት ይችላል። ባለሙያው ያልመከረው ነገር ትልቅ ነው ውጤቱ ብለን አሰብንና ነው እንግዲህ ወደ ትክክለኛው ሰው ጋር የመጣ ነው። እና እስቲ ተላላፊ ስላልሆኑ በሽታዎች ምግብና ተያያዥ ችግሮቹ ምንድን ናቸው? እንዴትስ ይታከማሉ?
እንግዲህ በጣም ጥሩ ጥያቄ ነው። ምግብና ተያያዥ ያልሆኑ በሽታዎች በጣም የተቆራኙ ናቸው። ይህንንም ለመጥቀስ ያክል metabolic syndrome ተብለው ነው የሚጠሩት። ያ ማለት ከምግብ ጋር ተያይዘው የሚመጡ በሽታዎች ስለሆኑ ይህም የሚያካትተው አንደኛው የክብደት መጨመር ነው። ሁለት አይነት ሁለት የስኳር በሽታ በተለይ ሌላው የደም ግፊት፣ ኮሌስትሮል እና እንደዚሁም የልብ በሽታንም በዛው ላይ ማጠቃለል እንችላለን። እነዚህ ተላላፊ ያልሆኑ በሽታዎችና በ metabolic syndrome ስር ማካተት የምንችላቸው ናቸው። ይህንን እንግዲህ ለማከም metabolic syndrome የሚለው እንግዲህ ከምግብ digestion or ከምግቦች ጋር ተያይዞ የሚመጣ በሽታ ማለት ነው። ሕክምናው ሁለት አይነት ነው። ያ ማለት አሁን ሐኪም ቤት ብንሄድ አንድ ሰው የስኳር በሽታ ቢኖርበት ብለን ብንወስድ አይነት ሁለቱ በተለይ both dietary therapy ይላል ወይም የስነ ምግብ ሕክምናና የመድኃኒት ሕክምና ነው ብሎ የሚያዘው guideline ኑ፣ treatment guideline ኑ። ይሄ ማለት ሐኪም ቤት ላይ የሚቀመጠው የመድኃኒት የሕክምና guideline ኑ ነው እንደዚህ የሚለው። ግን እኛ ሀገር እየሰራንበት ያለ ነው only የመድኃኒት ሕክምናው ነው። ይሄ ባይሆን ከጎን effective ም የሚያደርገው የሚመጣውም በአመጋገብ ስህተት ምክንያት ስለሆነ ያንኛውን ምንጩን ካላደረቅንለት ወይም ያ ማለት የተነሳው በአመጋገብ ስህተት ከሆነ ያን ካልመለስንለት በመድኃኒት ብቻ ሊመለስ አይችልም። ይኸውም እያየነው ነው። ብዙዎቹ መድኃኒት ይጀምራሉ፣ አሁንም ይጨምራል፣ አሁንም መልሶ እየቀጠለ ነው የሚሄደው። የመድኃኒቱ መጠን እየጨመረ ነው እንጂ የሚመጣው አመጋገቡን አንድ ሰው ካላስተካከለ በራሱ መስተካከል ወይም መድኃኒቱ ያጠፋዋል ብለንም አይደለም የሚሰጡት። መጀመሪያም ይነገራሉ። ገና ሲመጡ አንተ ስኳር አለብህ ወይም ግፊት አለብህ፣ እድሜ ልኩን እንደሚወስድ aware አድርገው ነው መድኃኒት የሚጀመርላቸው። ግን ከዛ ይልቅ አብረን በጎን ብናስሄደው effective ነው የሚሆነው። በጣም በጣም ጥሩ ለውጥ ያመጣል። እንደዚሁም መድኃኒት ሁላ ነው የሚያቆሙት። እኔ ጋም እኛ ጋም አሁን follow እያደረጉ ያሉ ስላሉ መድኃኒት ማቆም ይቻላል። እንደዚሁም ደግሞ ጤናቸውን ጠብቀው ነው፣ ያ ማለትም ጤነኛ የሆኑ ምግቦችን፣ የተመጣጠኑ ምግቦችን አብረው ወስደው ሌላ ባዕድ ነገር ወይም ወስደው አይደለም፣ ይሄ ቅጠላ ቅጠል or herbal ነገር አይደለም የሚወሰደው። ራስ ማስተካከል ማለት ትልቅ ለውጥ ነው የሚያመጣው። ስለዚህ እኛ ሀገር የተረሳው ነገር ጤና ሚኒስቴርም I think ትኩረት አልሰጠበትም። ትኩረት ቢሰጥበት በየሀገሩ በሆስፒታልም ግል ሐኪም ቤትም ይሁን ለ chronic disease የመድኃኒት ሕክምናን ብቻ አዘው ከሚሸኟቸው ይልቅ ከጎን አንድ nutritionist በሆስፒታሉ ቢመደብና ለእነዚህ ቢያማክር ብዬ እኔም recommend አደርጋለሁ እንደ ባለሙያነቴ። እንደዚሁም ደግሞ በተለይ ማግኘት የሚችሉ፣ access ማድረግ የሚችሉ ደግሞ ራስን ችሎ አሁን በየቦታው የ nutrition ማማከርና ሕክምና ስለተጀመረ እዛም ላይ አቅማቸው የሚችልና ጥሩ ግንዛቤ ያላቸው ሰዎች እየመጡ ይገኛሉ። ይሄም እንደ ልምድ ቢወሰድ፣ እንደው መድኃኒቱ ላይ ብቻ ትኩረት ባንሰጥ። ለምንድን ነው፣ እንዴት ነው የሚመጣው ብለን እያንዳንዱ ማብራሪያ ካስፈለገ አሁን የስኳር በሽታን ከሚያመጡብን ውስጥ አንደኛው ቅድም ለመጥቀስ ከሞከርኳቸው ምግቦች ውስጥ አንዱ simple carbohydrate ን አዘውትሮ መመገብ ነው። አዘውትረን ከተመገብን የውፍረትን ወይም ክብደት መጨመርን ያመጣል ብያለሁ ቅድም። ከዛ ጋር ተያይዞ ደግሞ ያ ማለት day to day ኢንሱሊን አምርት ነው የሚለው። እኔ ብዙ simple ነገር በተመገብኩ ቁጥር ብዙ ግሉኮስ ደማችን ላይ excess ይሆናል፣ ይጨምራል። ከዛ pancreas ን ወይም ቆሽትን ብዙ ኢንሱሊን አምርት ነው የሚለው። ነገም ነገም ሲለው የመሰልቸት ባህሪ ያመጣና insulin resistant ብሎ ነው የሚጠራው። ያ ማለት በደማችን ላይ ብዙ ግሉኮስ እያለ የሚመረተው ኢንሱሊን በቂ ሳይሆን ሲቀር ነው የሚከሰተው አይነት 2 የስኳር በሽታ። ሌላኛው ደግሞ ከክብደት መጨመር ጋርም ተያይዞ ይመጣል። እንግዲህ አንድ ሰው ክብደቱ ከጨመረ adipose tissue አለው፣ የስብ ሴሎች የምንላቸው አሉ ማለት ነው። እነዚህ የስብ ሴሎች ደግሞ adipocyte የምንላቸው የኢንሱሊን receptor ሴሎችን inactivate ያደርጓቸዋል። ስራቸውን በአግባቡ እንዳይሰሩ በማድረግ ኢንሱሊን ቢመረት እንኳ የተመረተው ኢንሱሊን ስራውን ካልሰራ ደማችን ላይ ያለውን ግሉኮስ ወደ ጉልበት ወይም ደግሞ ወደ ስብ አይቀይርልንም ማለት ነው። በደማችን ላይ ከፍ ብሎ እንዲቆይ ያደርገዋል። ሌላው ተላላፊ ያልሆነ በሽታ የምንለው ዋና ዋናዎቹ ለመጥቀስ ያክል ነው የደም ግፊት ነው። የደም ግፊት ደግሞ ብዙ ጊዜ ከክብደት መጨመር ጋር አብሮ የሚመጣ ነው። ያ ማለት ክብደት ከጨመረ adipocyte ኦች ወይም adipose ሴሎች አሉ፣ የስብ ሴል የምንላቸው አሉ ማለት ነው። እነሱ ምን ያደርጋሉ? Epithelial cell፣ epithelial የምንለው እንግዲህ የተለያዩ ሆርሞን secrete እንደሆነ የሚያደርገው ማለት epithelial secrete ካደረገ ደግሞ የ vasoconstriction ወይም የደም ቧንቧ እንዲጠብ የማድረግ ባህሪ ያለው። ከዛ በተጨማሪ nitric oxide የሚባል በሰውነታችን ላይ የሚመረት የደም ቧንቧ እንዲሰፋ የሚረዳ ነው። የእሱን secretion በመግታት ወይም እንዳይመረት በማድረግ የደም ቧንቧ እንዲጠብ ያደርጋል ማለት ነው። እንግዲህ ከውፍረት ጋር ተያይዞ አብሮ እንደሚመጣ ለማሳየት ያክል ነው እነዚህ መጥቀስ ያስፈለገኝ። ከዛ በተጨማሪም saturated fat ኦችን ማብዛት፣ እንደዚሁም ደግሞ የተጠባበሱ ምግቦችን እንደ ልምድ ነው። እኛ ለምላሳችን መጣፈጡን ወይም taste ኡን ነው የምንመለከተው ብዙዎቻችን እንጂ በጤናችን ላይ ምን ያመጣል ምን ያስከትላል የሚለውን አተኩረን አናየውም።
ለምሳሌ ቺፕስን ብንወስድ፣ ሌሎችም የተጠባበሱ ምግቦችን ብንወስድ taste ኣቸው ይጣፍጠናል፣ ግን በውስጡ ያለው trans fat የሚባል መጥፎ ቅባት ነው። Trans fat ማለት በደማችን ላይ high density lipoprotein ን እንዲቀንስ አድርጎ low density lipoprotein ን ይቀንሰዋል። ያ ማለት መጥፎ ኮሌስትሮሉን ይጨምራል፣ ጥሩን ኮሌስትሮል ደግሞ ይቀንስብናል ማለት ነው። ስለዚህ በዚህ ሰዓት ደግሞ የ low density lipoprotein የምንለው ወይም መጥፎ ኮሌስትሮል የምንለው ደም ቧንቧችን ላይ ኮሌስትሮል እንዲጣበቅ በማድረግ ደም ቧንቧ እንዲጠብ አድርጎ ለደም ቧንቧ መጥበብ፣ ለደም ግፊትና ለተለያየ ለልብ በሽታ እንድንጋለጥ ያደርገናል ማለት ነው። እና ምግቦችን በአግባቡ መምረጥ ይጠበቅብናል ብዬ ትኩረት እናደርጋለን። የምንበላውን ያው ከ simple carbohydrate በተጨማሪ ደግሞ የተጠባበሱ ምግቦችና processed food ኦችን ማስወገድ ይኖርብናል።
ሌላው ደግሞ ማንሳት የምፈልገው፣ ቆንጆ ነው። በነገራችን ማብራሪያ በጣም ደስ ብሎኛል። ግለሰብም ለቤቴም ለሁሉም ማህበረሰቡ እንደዚህ አይነት መረጃውን በደንብ ማወቅ አለበት ብለን እናስባለን። እና እንደው አማካሪ ጋር፣ የምግብ nutritionist አማካሪ ጋር ከመምጣታችን በፊት ግን ማህበረሰቡ በትንሹ ምን ያደርግ? አሁን የምንሰራቸው ስህተቶች ምንድን ናቸው? ቤት ውስጥ አሁን ቅድም ለመግለጽ ተሞክረዋል። የተጠባበሱ ነገሮች ላይ ልጆችን ለእንደዚህ አይነት ዘይቶች እያጋለጥናቸው ነው እና ማህበረሰቡ በትንሹ ምን ማድረግ አለበት ብለን መግለጽ እንችላለን? እንግዲህ አማካሪ ጋር መምጣት እንዳለብን፣ ግዴታ አማካሪ የሚለንን መስማት እንዳለብን፣ የምግብ አማካሪዎች፣ የስነ ምግብ አማካሪዎች ጋር ነው እንግዲህ መፍትሄው ያለው። ችግሩን በጣም ስር የሰደደ እንደሆነ መግለጽ እንችላለን እና በትንሹ እንግዲህ እስቲ ምን እናድርግ እስቲ?
እንግዲህ እኔ በትንሹ ብዬ ስጀምረው ቅድምም ከጠቀስኳቸው በተጨማሪ ለምሳሌ በተለይ አሁን ከተማ አካባቢ ለጣዕም ነው፣ taste ን ነው መሰረት የምናደርገው። እነዚህ ክሬሞችን፣ ጣፋጭ ነገሮችን፣ ለስላሳ መጠጥን ጨምሮ እንደው ከ day to day ወይም ከቀን ከቀን ምግቦቻችን ላይ እንደው ብንቀንሳቸው፣ ከቻል ብናስወግዳቸው፣ ስኳርን ጨምሮ ማለት ነው። እነዚህ ነገሮች በጣም አደጋ እያመጡ ያሉ ስለሆኑ ማለት ነው። ከዛ በተጨማሪ ሌላው ደግሞ አልኮልም አንዱ ነው፣ ከምግብ ከ nutrition ውስጥ አንዱ የሚካተት ነው። ጉልበት አይሰጥም ብለን ልናስብ እንችላለን። ከካርቦሃይድሬት በላይ 7 ኪሎ ካሎሪ ነው የሚሰጠው። ካርቦሃይድሬት 4 ነው የሚሰጠው፣ አልኮል 7 ነው የሚሰጠው። እንግዲህ ምንም የሚሰጠን nutrient የለም። ቫይታሚን አይሰጠንም፣ ሚነራል አይሰጠንም። Only የሚሰጠን ጉልበት ብቻ ነው። ይሄም ጉልበት ደግሞ ብዙ ጊዜ አልኮልን እንደ ልምድ የምንጠጣው መጎዝጎዣ ብለን እንወስድ ይሆናል ብዬ አስባለሁ። ብዙዎች ጋር የሚያጋጥመን ስለሆነ በደንብ ከበላን በኋላ ነው አልኮል የምንጠጣው አይደለም። ስለዚህ እንደዚህ አይነት ስለሆነ excess ነው። ከበላነው ወይም በቂ ምግብ ከወሰድን በኋላ አልኮልን ከላይ ወሰድነው ማለት ወደ ስብ ነው የሚቀየረው ቀጥታ ማለት ነው። ስለዚህ ስብን አከማቸ ነው ማለት። ከዛም በተጨማሪ ደግሞ አልኮል ትልቅ ጥፋቱ ስቡ ሲከማች የመጀመሪያ ምርጫ የሚያደርገው ጉበት ውስጥ ነው። Fatty liver አንዱ ከስነ ምግብ ጋር የተያያዘ በሽታ ስለሆነ ማለት ነው። እና እሱን ብናስወግደው ጠቃሚ ስላልሆነ ማለት ነው። እንደው በፊት እንደ recommendation ለወንዶች ሁለት ለሴቶች አንድ ይል ነበር። አሁን እንደውም ከ recommendation ጠቅላላ አውጥቶታል። ሌላው ጥፋቱ ደግሞ አልኮል አሁን ሌሎችን ቫይታሚን absorption hinder ያደርጋል ወይም block ያደርጋል። እንደውም ለእኛ ጠቃሚ የሆነው ለምሳሌ thiamine ብንወስድ ቫይታሚን B1 ነው፣ በጣም ብዙ ጥቅም ያለው ነው። የእሱን absorption ወደኋላ ነው የሚያስቀረው እና ሌሎችንም የ nutrient absorption ነው እንጂ የሚያስቀርብን ለእኛ ጠቃሚ የሆነ ነገር አይሰጠንም። ያው በማህበረሰቡ ዘንድ trend ስለሆነ ብዬ ነው ለማንሳት ያስፈለገኝ። እና የተጠባበሰ ምግብ፣ ይሄ process የሚገዙ የታሸጉ ነገሮች ላይ ደግሞ እናዘወትራለን። እንደው ለምሳሌ ያክል የገጠር እናቶችን ልንወስድ እንችላለን። በጣም ብዙዎቹ ጋር የሚበሉት ያገኙትን ንፍሮ፣ ቆሎ or ቂጣ ሊሆን ይችላል። እነሱ ጋር እኮ በሽታ የለም ብዙ አይደል እንዴ? በሽታ እየበዛ ያለው urban ላይ ነው ወይም ከተሞች አካባቢ ላይ ወይም ትንሽ economically የተሻልን የምንለው ላይ ነው ያለው። እና ይሄም የሚያሳየው ብዙዎቹ process የሆኑ የታሸጉ ምግቦች ላይ እኛ ለመስራት የሚቀለንን ነው እንጂ ለጤናችን የቱ ነው ጠቃሚው ብለን አለማተኮራችን ነው እና በሽታውን ያስከተለው። እና በተቻለ መጠን ወደ organic ኩ ብንሄድ፣ እንደዚሁም ደግሞ ነጭ ዳቦን እንደው ባናበዛው፣ በጣም simple carbohydrate ከሚባሉት ውስጥ አንዱ እሱ ነው። እንደ glycemic index ም ለስኳር በሽታ አሁን glycemic index ስናወዳድር፣ ያ ማለት አንድ ምግብ ከተመገብነው በኋላ በምን ያክል ፍጥነት ደማችን ላይ የስኳር መጠኑ ከፍ ይላል ብለን እንደ ማወዳደሪያ የምንወስደው ራሱ ነጭ ዳቦ ነው፣ white bread ነው የሚለው። ስለዚህ ከፍ የሚያደርግ ስለሆነ ብዙዎቹ አባቶች ግዴታ ያለባቸው ነው የሚመስለው። ማታ ስንመለከት ከስራ ስንገባ ብዙ አባት መኪና ቆሞ ዳቦ ገዝቶ ነው መኪና ላይ አስገብቶ የሚሄደውና እንደው ከዛ ይልቅ organic የሆነውን ስንዴ አስፈጭተን እንኳ ለልጆቻችን ዳቦ ብናስለምዳቸው fiber rich ነው ቢያንስ። እና ይሄን ነገር እንደ አጠቃላይ ምክር ስላልከኝ ብዬ ነው እንደዚህ የሄድኩት። እነዚህ ነገሮች ላይ ብናተኩርና process ነገሮችን ባናስለምድ ብዬ እመክራለሁ።
እሺ ዶክተር፣ ዘይት እስቲ እናወራ። በጣም አደገኛ ነው፣ የብዙ ሰዎችም ጭንቀት ነው፣ ጥያቄም ነው። እስቲ ስለ ዘይት እስቲ ያለን አመለካከት።
እንግዲህ ዘይት ላይ ብዙ ጥናቶችም አሉ። እኔም በጣም ብዙ ነገሮችን ለማንበብ ሞክሬያለሁ። ለምሳሌ ያክል አሁን በአካባቢያችን በብዛት የምንወስደው የሱፍ ዘይት ወይም sunflower oil የምንለው አለ። አሁን ኡመር or የተለያየ brand name አለው። ከዚህ ይሻላል ልንል እንችላለን። ዘይት ላይ ችግሩ አንደኛ ሲያመርቱት በከፍተኛ ሙቀት ማለፉ ነው። ያው ቅድም trans fat ብዬ ለመጥቀስ የሞከርኩት ዘይት normally natural የነበረው polyunsaturated ነው። አሁን ጥሩ essential fatty acid የሚባለው ማለት ነው። Fat ኦችን essential ብሎ የሚከፍላቸው ወይም ለሰውነታችን አስፈላጊ ናቸው፣ ከምግብ መገኘት አለበት ብሎ recommend የሚያደርገው ብዙ ጥናቶች የሚያሳዩት omega 6 fatty acid እና omega 3 fatty acid ናቸው። በአባባልም ለልጆች አሁን የአሳ ዘይት የምናጠጣው ማለት ነው። ከዛ ውጭ ያሉት አሁን saturated fat ሰውነታችን ማምረት ይችላል። ለምሳሌ ከቅቤ የምናገኘው፣ ከጮማ ስጋ የምናገኛቸው ሊሆን ይችላል። እነሱን በብዛት ኮሌስትሮልን ብንወስድ አሁን ኮሌስትሮል ሙሉ በሽታ ነው ማለት አይደለም። ለሰውነታችን በጣም ብዙ ጥቅም አለው። ለምሳሌ ቫይታሚን ዲ የሚሰራው ከኮሌስትሮል ነው። የሀሞት አሁን fat እንዲፈጭ ወይም ቅባት እንዲፈጭ የሚያደርገው በሰውነታችን ላይ የሚመረተው ከኮሌስትሮል ነው። ሌሎችም እንደዚሁ sex hormone ን ጨምሮ ሌሎች ጠቃሚ የሆኑትን ነገሮች ይሰጠናል። ግን ጉበታችን ማምረት ይችላል enough። ስለዚህ የሚያስፈልገን ነገር ትንሽ ነው። እኛ ደግሞ ያን limit አናውቀውም። የኮሌስትሮል ምንጭ አሁን ምንድን ነው? ከ animal product ነው፣ ከእንስሳት ውጤቶች ነው። ስለዚህ oil ን ስንወስድ ደግሞ አሁን ቅባት ውስጥ ስለሆነ ብዬ ነው እዚህ ጋር መግባት ያስፈለገኝ። አስፈላጊ የሆነው ኦሜጋ 6 እና ኦሜጋ 3 ነው ብለናል። ሱፍ አሁን የ omega 3 ም source ነው። ኦሜጋ 6 ላይ source ብሎ ይጠራዋል ሱፍን normally ማለት ነው። ዘይቱ ከሱ ይመረታል ግን በሚያመርቱበት ሰዓት የተለያየ ነገሮችን ይጨማምሩበታል። ያም ደግሞ የ omega 3 እና ኦሜጋ 6 ratio ዘይቱ ላይ እያነበብኩትን ነው እያወራሁ ያለሁት፣ ያሉትን እውነታዎችም ማለት ነው። Ratio መሆን ያለበት 1 ለ5 ወይም ለ6 ነው የሚፈቅደው። Omega 3 fatty acid አንድ እጅ፣ ያኛውን ከ5 እስከ 6 ድረስ safe zone ነው ወይም ምንም ጉዳት የለውም ለሰውነታችን። እነዚህ ዘይቱ ግን የሱፍ ዘይት ሲመረት የሚያደርጉት 1 ለ20 ወይም 1 ለ40 ነው። የ omega 6 ratio ን በጣም ይጨምሩታል። እንግዲህ የሁለቱ ስራ የተለያየ ስለሆነ ነው። Omega 3 የሚሰራልን በደም ቧንቧችንን ማስፋት፣ ህመም በሰውነታችን ላይ ያለውን መቀነስ፣ እብጠት እንዳይኖር ያደርጋል ማለት ነው። እነዚህ ሶስቱ ተግባሮች አሉት። Omega 6 fatty acid የምንለው ደግሞ የደም ቧንቧን እንዲጠብ ያደርጋል ማለት ነው። ወይም vasoconstriction effect አለው። Muscle ም እንደዛው constrict፣ ጡንቻችን ራሱ እንዲኮማተር የማድረግ ባህሪ ያለው፣ pain ወይም ህመም እንዲሰማን ማድረግና እብጠት እንዲሰማ ማድረግ ነው። የሆነ injury ቢያጋጥመን እብጠት በዛው ልክ እንዲኖር ያደርጋል ማለት ነው። ያ ማለት በ omega 6 fatty acid ስንመገብ arachidonic acid የሚባል አለ፣ በሰውነታችን ላይ እንዲመረት አድርጎ እነዚህን ስራዎች ይሰራል ማለት ነው። አሁን ይሄን ratio አባዛ ነው ማለት ሱፍ ዘይትን ሲያመርቱ ኦሜጋ 6ኡን አበዙት ማለት ደም ቧንቧችን እንዲጠብ ያደርጋል ማለት ነው አይደል? በተዘዋዋሪ ሰውነታችን የእብጠት ስሜት እንዲኖረው፣ የመቆጣት ስሜት፣ ያ ማለት እብጠት ካለም ደም ቧንቧ ይጠፋል። እንደዚህ አይነት ነገሮች እንዲኖር በማድረግ ነው ችግር የፈጠረብን። ሌላው ደግሞ ዘይቱን ራሱ ይሄን እንኳን process አልፎ የተመረተውን ዘይት ቤታችን ስንሰራ እንዴት ነው የምንሰራው? መጀመሪያ ዘይቱን አድርገን ዘይት ሞቅ ካለ በኋላ ነው ሽንኩርት የምናደርገው። እኔም ሴት ስለሆንኩ ያለሁኝ ብዙዎቹ ጋር እንደውም አንዷ example ለመጥቀስ ያክል ዶሮ ስትሰሪ በቀላል መስራት ትችያለሽ፣ ዘይቱን ሞቅ አድርገሽ እኮ ሽንኩርቱን ብትጨምሪው ቶሎ ይበስልልሻል እያለች ነበረ። ያ ማለት ችፕስ ሰራ ነው ማለት ነው እዛው ጋር እና መልሰን risk ኡን እያባባስነው ነው የምንመጣው ማለት ነው። ከዘይት ጋር ተይዞ ይሄን ይመስላል። ሌላው natural የሆኑትን እንደው ሰሊጥን፣ ተልባ እንደዚሁ ብንጠቀማቸው ከቻልን safe የተሻለ የሚለው olive oil ነው። የወይራ ዘይት ትንሽ costly ነው። ማህበረሰቡ access አድርጎ ሁሉም ይጠቀማል ማለት ትንሽ ከባድ ነው። እንደው ከዛ ይልቅ እንደው normal አድርገው ሌላ ባዕድ ነገር ካልጨመሩበት ሀገራችን ላይ ያለው የኑግ የሰሊጥ የተመረተው የተጨመቀው እኔ የተሻለ ነው ብዬ ለሌሎቹም recommend አደርጋለሁ። ትንሽ afford ማድረግ ወይም መገኘት ስላለበት፣ አንድን ነገር ስናዝ ሰው ማግኘት የሚችለው መሆን ስላለበት ማለት ነው። የሚችል olive የተሻለ ነው። የማይችል ግን እንደው ከዛኛው ዘይት ይልቅ ምናልባት የቢዝነስም Idea ነው፣ ግን ሌላም ሰው ሊቃወም ይችላል። ማለት የምነካው ነገር sensitive ስለሆነ፣ ግን የሚመረትበት way የሱፍ ዘይቱ normal አይደለም። በጣም አስቸጋሪ process አልፎ ነው የሚመጣው። አገራችን ላይ የሚጨመቅበትን way ብናስፋፋ፣ ለምን እኛ ሀገር እኮ የቅባት እህል ኤክስፖርት እናደርጋለን አይደል እንዴ? የቅባት እህል ኤክስፖርት እያደረግን እኛ ደግሞ ሌላ መጥፎ የተመረተውን፣ በመጥፎ way የተመረተውን እያመጣን ያለ ነው። እና ሀገራችን ላይ በጥሩ መንገድ እንዲመረት ቢበረታታ የተሻለ ነው ብዬ ነው recommend የማደርገው። ሌላው የሚረጋው ዘይት ያው ማንሳትም ስላለብኝ hydrogenation reaction የሚባል አለ፣ የሚያሳልፈው process አለ። Hydrogen ion ገና ከፋብሪካው ውስጥ ነው የሚጨመርበት። ያ ማለት cis የነበረው structure ወደ trans ወይም ወደ መጥፎ ቅባት እንዲቀየር ስለሚያደርጉት እሱን completely ማስወገድ ወይም ማጥፋት ካለብን ዘይቶች ውስጥ አንዱ እሱ ነው።
ሌላው እንግዲህ ዘይት ላይ የዚህን ያህል ትኩረት ማድረግ እንዳለብን በደንብ አስረድተውናል። ሆቴል ቤቶች ላይ ብዙ ሰው ደግሞ አሁን አመጋገቡ ውጭ ሆኗል። በጣም የዚህን ጉዳት ደግሞ የከፋ የሚያደርገው በምን አይነት ዘይት እንደተሰራ አናውቅም። ምግቡ መጨረሻ ላይ እርሶም እንዳሉት ደግሞ መጣፈጡ ላይ ነው ትኩረት የምናደርገው። የዚህ ቤት ምግብ ይጣፍጣል ነው እንጂ የምንለው በምን አይነት ዘይት ሰሩት፣ የምግቦቹ content ኦች ራሱ description አናውቅም። ይሄ ደግሞ በጣም ከባድ ያደርገዋል ብዬ አስባለሁ። እና እዚህ ጋር እንግዲህ ሆቴል ቤቶች እንደ መንግስትም ደረጃ በዚህ አይነት ላይ ትኩረት መደረግ አለበት ብለን እናስባለን። እና ሲገባም ጀምሮ ዘይቶቹ import ሲደረጉ ጀምሮ ምን አይነት ጥንቃቄ መደረግ አለበት? ምክንያቱም የከፋ ነው ውጤቱ። እና ሌላው ደግሞ ያነሱት ከምግብ ከመታከም ይልቅ መድኃኒቶችን ምግባችንን ኤክስፖርት አድርገን፣ የሚያስፈልገን ነገር ኤክስፖርት አድርገን መድኃኒት ነው import የምናደርገው። ያ ማለት እዚሁ መስተካከል እያለበት ነገሮችን እያከፋናቸው ነው ብዬ አስባለሁ። እና እዚህ ጋር ጠቅለል ያለ መረጃ እናወራና ከዛ ወደ እናንተ ማዕከል ወደ ቫይታል ኒውትሪሽን እንገባለን።
እንግዲህ ይህንን ትንሽ ያው ለመቆጣጠርም ትንሽ አስቸጋሪ ነው። እንደ ሀገር ቅድም ለመጥቀስ እንደጀመርኩት በጣም ገና nutrition ላይ አልተሰራበትም። ከመንግስት ብቻ ሳይሆን ከተማረው አካልም ይጠበቅብናል። እኔም እንዳንድ የ nutrition ባለሙያ የራሳችንን አስተዋጽኦ ማድረግ ይጠበቅብናል ብዬ አስባለሁ። መንግስት ግን ትኩረት ሰጥቶ ቢሰራበት፣ ያው ትንሽ አሁን ለምሳሌ የሚረጋው ዘይት ጥሩ ነው ተብሎ አይደለም፣ መጥፎ ነው። ለምሳሌ ሲጋራ አሁን ጥቅም የለውም አይደል? Example ለመጥቀስ ያክል አገራችን ላይ ይመረታል፣ የ business idea ያድርገውት ማለት ነው። ግን እነዚህ መጥፎ የሆኑትን control ቢያደርግልን ከመንግስት በጣም የተሻለ ነው። ካልሆነ ግን እኔ እንደ ራሳችን የምለው ውጭ ላይ በተለይ ሆቴሎች ጋር or ትንንሽ ካፌዎች ላይ ብናይ በብዛት የሚረጋው ዘይትን እንደሚጠቀሙ ብዙዎቻችን እውቀቱ አለን ብዬ አስባለሁ። Taste አለው። አንዱም hydrogenation reaction ሲያልፍ life time ኡን ለመጨመር ነው፣ የሚቆይበትን duration ኑን አይበላሽም ብዙ ጊዜ። ሁለተኛ ደግሞ ጣዕም taste ይጨምራል፣ palatability ውን እንዲጨምር ያደርገዋል። እና taste ስለሚጨምርላቸው እሱ እንደሚጠቀሙ ብዙዎቻችን እናውቀዋለን። እና በተቻለን ግን እንደው ቤት መመገብ ብናዘወትር፣ እንደዚሁም ደግሞ ሆቴል or ሬስቶራንት ወይ ካፌዎች ደግሞ እንደው ቢያንስ እንኳን ለጤና ለሰው ለማህበረሰብ እየጎዱ እንደሆነ አስበው ባዕድ ነገር ባይጨምሩብን፣ በተሻለ ዘይት ቢሰሩልን፣ ከዛ በተጨማሪ ደግሞ እንደው ዘይት እንደው ቀድሞ እንኳ ባይጨምሩ፣ ማለት ሽንኩርቱን እንደ ድሮ እንደ እናቶቻችን እኮ ሽንኩርቱ አጋም ይምሰል or ቀይ እስከሚሆን ድረስ መጀመሪያ በራሱ ውሃ ነው የሚያበስሉት። መጀመሪያ ላይ እኔ አስታውሳለሁ፣ የገጠር ልጅ ነኝ አውቃለሁ ያደግንበትን። መጀመሪያ ሽንኩርት ነው መቆላት ያለበት እና ከዛ በኋላ ነው መጨረሻ አካባቢ ቢደረግ risk ኡን ይቀንስልናል። እና ማህበረሰቡ ራሱ ቤት ግንዛቤ ቢወስድ ይሄንን ብዬ ነው የማስበው እንጂ መጀመሪያ ዘይቱን እያፈላን ልክ እንደ ቺፕስ ባንሰራው፣ እንደ ሆቴል ቤቶችም ምግብ ሰራተኞቻቸውን በዚህ way ለማህበረሰቡ ጤናም ከግምት ቢያስገቡት፣ የራሳቸውን የገቢ ምንጭ ብቻ ባያስቡ ብዬ ነው እኔ recommend የማደርገው። በአንድ ጊዜ ግን ለውጥ ይመጣል ብዬም ትንሽ ስለሚከብድ ማለት ነው። Behavioral change ወይም አሁን አንድ ሰው እኔ ዛሬ ትምህርት ነው ልሰጥ የምችለው፣ የጸባይ ለውጥ ለማምጣት ግን ያው በተደጋጋሚ እንደዚህ እንደናንተ አይነት ተቋም or ሌሎችም ትኩረት እየሰጡ ባለሙያዎችን እያናገሩ ለማህበረሰቡ ግንዛቤ ቢያስጨብጡ ወደፊት ለውጥ ይመጣል ብዬ አስባለሁ። አሁን ላይ ትንሽ ቢቀረንም ወደፊት ግን እኛም ሁላችንም እየሰራን ለውጥ ልናመጣ እንችላለን ብዬ አስባለሁ። እንግዲህ ከዚህ በተጨማሪ ትንሽ
አዎ፣ በጣም ትልቅ መረጃ ነው የሰጡን። በአንዴም እንደዚህ በአጭር interview ም ነካክተን ነው የምንጨርሰው ጉዳይ አይደለም። ወደፊት እንግዲህ ተመልሰን በሌላ ርዕስ፣ በምግብ ጋር በሌላ ርዕስ ተመልሰን እንመጣለን። ከዛ በፊት ግን ዶክተር፣ ቫይታል ኒውትሪሽን የእናንተ ተቋም፣ እስቲ ተቋማችሁን አስተዋውቁን። ምን አይነት ስራዎች እየሰራችሁ ነው እና ተያያዥ ጉዳዮችን እስቲ እናውራ።
እሺ፣ እንግዲህ ቫይታል Nutrition Therapy ከተቋቋመ ወደ 2 ዓመት እየተጠጋው ነው። አመት አልፎታል። እንግዲህ በተቋማችን እየሰራን ያለ ነው በዋናነት ተላላፊ ያልሆኑ በሽታዎችን የግፊት፣ የኮሌስትሮል እንደዚሁም የስኳር በሽታ፣ የውፍረት መቀነስ ማለት ነው፣ ክብደት እንዲቀንሱ ማለት ነው። እንደዚሁም ክብደት መጨመር ለሚፈልጉ እና ሌሎችም የልብ በሽታን ጨምሮ እነዚህ ላይ ሕክምና እየሰጠን፣ ምክር እየሰጠንና እንደዚሁም የምግብ እቅድ አዘጋጅተን እየሰጠናቸው እየተከታተልን መድኃኒት እስከ ማቋረጥ የደረሱ በጣም ብዙ ታካሚዎች አሉን። ከዛም በተጨማሪ ደግሞ በክትትል ላይ ያሉ በጣም ብዙ መድኃኒቶችን እያስቀነሱ የራሳቸውን የተስተካከለ ጤና ይዘው እየሄዱ ያሉ አሉ እና በዋናነት እዚህ ላይ ነው የምንሰራው። እንግዲህ በእኛ ተቋም ውስጥ የ medical ዶክተርም አለን። ያ ማለት ስለ መድኃኒቶቹ አንዳንድ ምክር ሲያስፈልግ እዚሁ ላይ ምክር እንሰጣቸዋለን። እኛ ግን የምንሰጠው only የስነ ምግብ ሕክምና ነው እንጂ የምግብ አዘን or ይሄን አቋርጦ ይሄን አድርጎ አይደለም የምንለው። እኛ የምግብ ሕክምናውን እንሰጣቸዋለን። የራሳቸው ዶክተር የሚከታተላቸው ስላለ እዛ ሄደው ደግሞ በሽታቸው እየተስተካከለ ሲመጣ መድኃኒቱን እየቀነሰላቸው ይመጣል እና በዚህ መልኩ ነው። መጀመሪያ ግን በቂ የሆነ እዚህ ከሰጠነው ትምህርት በላይ ለአንድ ታካሚ ሰፊ የስነ ምግብ ትምህርት ነው የምንሰጠው። ምክንያቱም አንድ ሰው ስለ ምግቦቹ ካላወቀ፣ ስለ ወደፊት ህይወቱ ካላወቀ፣ ምክንያቱም አብሮት እንደሚኖር ነው የሚያስበው። አንድ የስኳር ታማሚ or የግፊት ታማሚ ለወደፊት ህይወቱ ምን እንደሚጠቅመው ምን እንደማይጠቅመው መጀመሪያ በቂ የሆነ ግንዛቤ ነው የምንሰጣቸው። በራሳቸው በቀላል አማርኛ የትኞቹ ምግብ መምረጥ አለበት፣ የትኞቹ ናቸው እዚህ በሽታ ላይ ያደረሰው፣ ወደፊትስ በምን መልኩ መኖር አለበት የሚለውን በቂ ግንዛቤ ካስጨበጥን በኋላ በራሳቸው ክብደት፣ ቁመት እንዳስፈላጊነቱ የምግብ እቅድ አዘጋጅተን እንሰጣቸዋለን። ከዛ በኋላ ያላቸውን ለውጥ ደግሞ ከላብራቶሪ በታገዘ እየተከታተልን እንሄዳለን ማለት ነው እና እነዚህ ላይ ነው በብዛት በሰፊው እየሰጠን ያለ ነው።
አንድ ሰው ወደ እናንተ ወደ ቫይታል ሲመጣ፣ እስቲ ለምሳሌ ተመልካቾቻችንን በዚሁ አጋጣሚ ወደ እናንተ መምጣት ሲፈልጉ መጀመሪያ ማድረግ ያለባቸው ነገሮች ምንድን ነው? አንድ እንግዳ ወደ እናንተ ሲመጣ ምን አይነት ሂደቶችን ያልፋል? እሱን እስቲ process ያስረዱኝ።
ያው እንግዲህ መጀመሪያ ሲመጡ ያው ብዙ ጊዜ አንዳንድ ያው በጣም ሰፋ ያለ ሀገራችን ላይ የተከፈቱም አሉ፣ መወዛገብ ላይ የሚመጣ አለ። ማለት እድን ይሆን አልድን ይሆን ብሎም የሚመጡ ስላሉ ብዬ ነው። እንደዚህ አይነት case አለ። መጀመሪያ ስለ ተቋሙ የተወሰነ እንገልጽላቸዋለን፣ ምን እየሰራን እንደሆነ፣ ያው አቀባበል መጀመሪያ አስፈላጊም ስለሆነ ማለት ነው። ከዛ በተጨማሪ ራሳችን nutrition assessment የምንሰጠው አለ። ራሳችን የምንለካቸው or በአጠቃላይ እነዚህ እዚህ መስራት የምንችለው ከ nutrition ጋር የተያዘውን ብቻ ስለሆነ assessment ም፣ ሌላው ግን አስፈላጊ ከሆነ ደግሞ ላብራቶሪ ታዞላቸው ለምሳሌ ስኳር በሽታ ካለበት የ3 ወር ስኳር ክምችቱን፣ እንደዚሁም ኮሌስትሮል ካለ እነዚህን ላብራቶሪ አዘን እዛ እንዳሰራ እናደርጋለን። ከዛ ግን ቀጥታ መጥተው ያው ሰዓት ያስፈልገዋል። ምክንያቱም አንድ ሰው ዝም ብሎ እኔ የተጻፈ ነገር print አድርገን አይደለም መስጠት ያለብን። በቂ የሆነ ግንዛቤ መጨበጥ ስላለበት ሰዓቱን arrange አድርጎ መምጣት አለበት። ከዛ ውጭ ያው ብዙም የሚያልፈው process እነዚህን ነው። ምክር እዚህ ጋር በዶክተሩ፣ በ medical ዶክተሩ ማለት ነው። እነዚህ ልኬታዎች ካገኘ በኋላ፣ ስለ መድኃኒቶቹ ስለሚወስዳቸው ነገሮች የተወሰነ ግንዛቤ ካገኘ በኋላ ስነ ምግብ አማካሪ ጋር ነው የሚገቡት። እዛ ከገቡ በኋላ ምክር እንሰጣቸዋለን። Then ከምክሩ በኋላ የምግብ እቅድ ተዘጋጅቶላቸው ያው የምግብ እቅዱን ይዘው ይሄዳሉ። እንደ አስፈላጊነቱ በቀጠሮ እየሰጠን እንከታተላለን ማለት ነው። ለውጡን እያየን የምግብ እቅዱ ይቀየርላቸዋል።
ስለዚህ የምግብ እቅዱ እንደ ሰው ያለበት ሁኔታ ይወሰናል ማለት ነው።
አዎ።
እንደ ህመሙ አይነት፣ እንደ እድሜው፣ እንደ ጾታው፣ እንደ ሁኔታው።
እንደ ሁኔታው ነው የሚለየው። ለምሳሌ ለስኳር በሽታ ለብቻው አይነት አለው የሚያስፈልገው፣ ግፊት ላለበት የሚሰጠው ትኩረት ሌላ ነው። ምግቦችንም ስንመርጥ እንደዛው consider አድርገን ነው። ኮሌስትሮልም ካለ እንደዛው ማለት ነው። እና ይህን አንዱም ሰው ደግሞ አንድ ተመሳሳይ ሰው ላይም ሶስቱም case ኦች ሊኖሩ ይችላሉ። ስለዚህ ያን ታሳቢ አድርጎ ከግምት አስገብተን የሚካተቱት ምግቦች መጀመሪያ መመረጥ አለባቸው። በእድሜው፣ በክብደቱ፣ ያ ማለት body mass index ይኖራቸዋል።
ምክንያቱም የክብደት መቀነስ የሚያስፈልገው ሰው ይኖራል። እንደዚሁም ደግሞ የስኳር በሽታ ኖሮበት ክብደቱ ወይም body mass index normal የሆነ ሰው ይመጣል። የሚመጣው ሰው የተለያየ ነው። ስለዚህ እንደየራሳቸው እንደ አስፈላጊነቱ ነው ልንሰራላቸው የምንችለው።
በጣም ደስ ይላል። እስቲ እስካሁን ወደ ግል እንትን ልምጣና እናንተ ጋር መጥተው በስነ ምግብ አማካሪ ለውጥ አሳይተው በጣም ከአእምሮት የማይጠፋ እንደው ደስታቸው መጨረሻ ላይ ውጤታቸውን ሲያዩ ምን ይሰማዎታል? እና የሚያስታውሱት ሰውም ገጠመኝም ካለ።
አሁን ለምሳሌ ያክል በጣም ብዙ ገጠመኞች ያጋጥሙናል። አንድ አሁን ለመግለጽ ያክል ከደብረ ዘይት ደወለችልኝ። ያው ለወንድሟ ማለት ነው። ስኳር በሽታ ይዞባት በጣም ተጨናንቃለች። እኔ በጣም ነው surprise የሚያደርገኝ፣ ማለት እሷ ራሱ ለወንድሟ ተጨንቃ መደወሏ፣ ማለት ደውላ እንደዚህ እንደዚህ ነው፣ መምጣት አይችሉም፣ በስልክ ነው ምክሩም፣ እንደዚሁም የምግብ እቅድ አዘጋጅተን በቴሌግራም ነው የላክልላቸው። 2 ወር ከተከታተለ በኋላ already free ነው የሆነው። የስኳር በሽታ free ሆኗል። ለሶስተኛው ወር ራሱ መጣ። Still free ነው፣ normal ነው ማለት ነው። እሱን ደግሞ መጀመሪያ recommend ያደረገችው ሴትዮ መታ ነበርና ባለፈው ዘጠኝ ታብሌቶች ነበር መጀመሪያ የምትወስደው ሴትዮዋ ማለት ነው። ልጇ አይ እንደው በስልክ ነው ማውራሽ ግን እንደው ይታመናል ምናምን ብለው ነው የሚደውሉት ማለት ነው። እንግዲህ እሱን እኔም እናት አለኝ፣ ወንድም አለኝ፣ እህት አለኝ። ለአንተ ብዬ አይደለም የምሰራው አይደለም፣ መጀመሪያ ለራሴ ብዬ ነው የምሰራው። ስለዚህ ከሆነ እንደዚህ ነው የምንሰራው፣ እንደዚህ ነው፣ ይስተካከላል ወይ already ብለው ያወራሉ። መጀመሪያ በተለይ distance ላይ ያሉት ስለማያዩ፣ በአካል ስለማያዩ ብዙ እንትኖች አሉና ከዛ መጨረሻ ሴትዮ አሁን ባለፈው መጣች። ከዘጠኝ ታብሌት ሁለት ነው የቀራት። አሁን ጎተራ የሰናይ ክሊኒክ ነው መታ፣ አንድ ታብሌት ለሁለት ተሰብሮ የስኳሩን ትወስዳለች፣ የግፊቱም እንደዛው ማለት ነው። ከዘጠኝ already ሰባቱን ትታለች። Next month ላይ እናቆምልሻለን እና ስልክሽን እኮ ራሱ save ያደረኩት መድኃኒት ብዬ ነው ምናምን እና እንትን ይላሉ፣ surprise ያደርጋሉ። የነሱ satisfaction ለእኛ በጣም ትልቅ ነው ለውጥ የሚያመጣው። እንደዚሁም ሌሎችም አሁን አሉ እዚህ የዳኑ፣ አሁን ስንመለከት በቃ በጣም happy ሆነው የእነሱን ደስታ ነው እኛ share የምናደርገው። እና እኔ ከዚህ ከመስራቴ በላይ ሰው ላይ ለውጥ አምጥቶ በቃ የእነሱን progress ሳይ ነው እንጂ ዋናው እኔ ቢዝነስ አይደለም። እንደውም ምን አልኩኝ፣ እኔ ዩኒቨርሲቲ ላይ ቁጭ ብዬ ብዙ ሳይንስ አነባለሁ፣ አስተምራለሁ፣ research ሰርቼ አሳትማለሁኝ። ከሱ ይልቅ ግን አንዷ ድና ሳያት ካሳተምኳቸው ወረቀት በላይ የአንዷ ሰው ህይወት ነው ከህይወት የማይጠፋው እና በጣም ደስተኛ ነኝ። Still እንግዲህ ያለው እስካሁን ብዙም negative feedback አልሰማሁም። ብዙ ላይ ለውጥ አለው። ሌላም አሁን ጥቁር አንበሳ ራሱ የልብ ታማሚ ነበር ልጁ። እንደውም እዚህ ምስክርነት እሰጣለሁ እያለ ነበርና እንቅስቃሴ እንዳታረግ፣ walk ማድረግ አትችልም፣ ልብ ደክማለች፣ ስትንቀሳቀስ already አለ አይደል የሆነ ነገር restrict አድርገውታል። እዚህ ሲመጣ 36 ወይ 30 ምናምን አመቱ ነው ልጁ፣ ወጣት ነው እና ያሳዝናል ስታየው። ከዛ ከአንድ ወር ከ15 ቀን በኋላ ቀጠሮ ኖሮት ሲሄድ ላቦራቶሪውን ሲያሰራ ያንተ ውጤት አይደለም ተባለ። ምክንያቱም ተሳስቶ ነው እንጂ ይሄን ያክል ሊድን አይችልም። So መልሰው በ15 ቀን ቀጥሮት ተሰራለት፣ normal ነው። ሲመጣ እዚህ ግን ጓደኛውን ይዞ ነው የመጣው። ከኔ ይልቅ እሱ ይንገርሽ አለኝ እና በፊት ማልሄደውን ማልንቀሳቀሰውን አሁን ግን ጓደኛው ራሱ ማለት ነው ቀድሞኝ እየሄደ ነው እኮ አሁን በቃ ምንም እንደዚህ እያሉ የሆነ ፈታ ያደርጋሉ። ደስ የሚል feedback ነው ያለውና እነዚህ ናቸው ገጠመኞቼ።
በጣም ደስ ይላል። እንግዲህ መጨረሻ ላይ እንግዲህ ወደ ቫይታል መጥተው ከእናንተ ጋር አገልግሎቱን እንዲያገኙ ተመልካቾችም እንግዲህ እኛ ምስክር ሆነን እዚህ መጥተን አይተናል። ተመልካቾች ደግሞ መጥተው እናንተን የት ያገኟችሁ፣ በምን አይነት መንገድ እንዲያገኟችሁ እባክሽ በዛው።
እሺ፣ እንግዲህ አመሰግናለሁ። ቫይታል የስነ ምግብ ሕክምና የሚገኘው ጉርድ ሾላ ሴንቸሪ ሞልን አለፍ እንዳሉ ከፍሬሽ ኮርነር አጠገብ ጂኤንዲቢ ህንፃ ሶስተኛ ፎቅ ላይ ነው የምንገኘው። እንግዲህ ቅድም እንደጠቀስኩት ሙሉ አገልግሎትን ስለ ስኳር በሽታ በተለይ አይነት 1፣ አይነት 2 አለ። አይነት 1 የስኳር በሽታ manage ማድረግ መቆጣጠር ይቻላል። የተለየ complication እንዳይመጣ ወይም ተያያዥ ችግሮችን እንዳያደርስብንና ለከፋ ችግር እንዳይጋለጥ መቆጣጠር እንችላለን ምግቦችን አግዘን። አይነት 2 የስኳር በሽታን ግን መድኃኒት እስከ ማስቆም ድረስ የእናንተም ጥንካሬ ተጨምሮበት መድረስ ይቻላል። የደም ግፊትን፣ ኮሌስትሮልን እንደዚሁም የልብ በሽታ ላይ ጥሩ ለውጥ እንደምታመጡ እርግጠኛ ነኝ። እየመጣችሁ ጎብኙን። እንግዲህ እዚህ ቦታ ነው የምንገኘው። ለበለጠ መረጃ ስልክ ቁጥር 0921 20 22 98 ላይ መደወል ትችላላችሁ። እናመሰግናለን።
እኛም እንግዲህ ከትልቅ ስራ ላይ ነው ያስተጓጎልነው። ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እንግዲህ ተመልካቾቻችን፣ በዛሬው ጤና አዲስ ፕሮግራማችን በጣም ወሳኝ የሆኑ መረጃ እንዳገኛችሁ ተስፋ እናደርጋለን። Vital እንግዲህ የ nutrition therapy ን እንዴት በምን አይነት ሁኔታ መጠቀም እንዳለብን፣ ስለ ምግብ ያለንን እውቀት በሰፊው ከረዳት ፕሮፌሰር ጋር ቆንጆ ቆይታ እንዳደረግን፣ እናንተም ደግሞ በጣም ለሕይወታችን አስፈላጊ የሆነ መረጃ እንዳገኛችሁ ተስፋ አድርጋለሁ። ጤና አዲስ ፕሮግራማችን በዚህ ይጠናቀቃል። ሳምንት ደግሞ ሌላ ርዕስን ይዘን እንገናኛለን። ፕሮግራሙን እየመራው ወደ እናንተ ቆይታ ያደረግኩት እስክንድር ተስፋዬ ነኝ። መልካም ቆይታ።